ሰላም የኢትዮ WWE ቤተሰቦቻችን፣ ዛሬ ይዘን የቀረብንላችሁ በ WWE አይረሴ ከሆኑት ቀዳሚው ስለሆነው ሮማን ሬይንስ ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ ለቻናሉ ቤተሰቦች ደግሞ like፣ share፣ copy link እያደረጋችሁ አብራችሁን ሁኑ። በትውልድ ስሙ ላይቴ አኖይ የተወለደው በ May 25 1985 እንደ አውሮፓውያን አቆጣጠር ሲሆን ነገር ግን በአብዛኛው የሚታወቀው በ ring ስሙ ሮማን ሬይንስ ነው። የተወለደው በፔንሳኮላ ፍሎሪዳ አሜሪካ ውስጥ ነበር። ወደ wrestling ዓለም ከመግባቱ በፊት American football ተጫዋች ነበር። በዚህም 2007 ሚኒሶታ ቫይኪንግስ፣ ጃክሶንቪል ጃጓርስ እና በ2008 ኤድሞንተን ኤስኪሞስ ተጫውተዋል። ነገር ግን ምንም ያህል የተዋጣለት ተጫዋች ቢሆንም የጉዳቶች መደራረብ ፊቱን ወደ wrestling እንዲዞር አስገድዶታል። በ2008 ከኳሱ ዓለም ራሱን በማግለል በ2010 ለመጀመሪያ ጊዜ FCW መፈረም ቻለ። ያን ጊዜ ስሙ ሮማን ላይኪ በመባል ይታወቅ ነበር። በ2012 ደግሞ የ The Shield አባል በመሆን የ WWE የመጀመሪያ ተሳትፎን በማድረግ በ WWE ውስጥ ከተመ። ከሴት ሮሊንስ፣ ዲን ኤምብሮዝ ጋር በጋራ በመጣመር እስከተለያዩበት 2014 በጋራ መቆየት ችለዋል። በዚህም ብዙ ስኬቶችን ማሳካት ችለዋል። ነገር ግን የመልሶ መጣመር እድሉ ቢገጥማቸውም በ2019 ዲን ኤምብሮዝ ከ WWE መሰናበት ችሎ ነበር። በአጠቃላይ ሮማን ሬይንስ በ WWE ህይወቱ ስድስት ጊዜ world champion ሲሆን አራቱን world champion ሲሆን ሁለት ጊዜ ደግሞ Universal champion ማሸነፍ ችሏል። አራተኛ world champion ኑን ማሸነፍ የቻለው ከብሮክ ሌዝነር ጋር ራስልሜኒያ ላይ አሸንፎ Universal ኡን እና World Heavyweight Champion በማጣመር Undisputed ብሎ ሲጠራው ነበር። ከዚህም ባለፈ United States champion አንድ ጊዜ፣ Intercontinental champion አንድ ጊዜ፣ WWE Tag Team Champion አንድ ጊዜ ከሴት ሮሊንስ ጋር፣ የ2015 Royal Rumble አሸናፊ፣ ሲቀጥል የ2014 Superstar of the Year መባሉ የሚታወስ ነው። እሱ ያስመዘገባቸውን ሪከርዶች ስንመለከት በ Survivor Series ፍልሚያ ብዙ ተፋላሚዎችን ከጨዋታ ውጪ ያደረገ 3፣ Royal Rumble ላይ ብዙ ተፋላሚዎችን eliminate ያደረገ 12፣ ከዚህም ባለፈ Intercontinental ኡን ባሸነፈ ጊዜ 28ኛ Triple Crown champion አሸናፊ፣ 17ኛ የ Grand Slam አሸናፊ፣ በ WrestleMania ላይም 9 ጊዜ በመቅረብ ሪከርዱን የግሉ ማድረግ ችሏል። በ2014 ራሱን The Big Dog ብሎ ይጠራ ነበር። ከዛ return ባደረገ ጊዜ 2020 ላይ ሌላ character ተላብሶ የተመለሰ ሲሆን ራሱንም The Tribal Chief ብሎ መጥራት ችሏል። ሮማን ሬይንስ በአሁን ጊዜ ከሚገኙ ምርጥ የተባሉ wrestler ኦች አንዱ ነው ቢባል መዋሸት አይሆንም።